እኔ ምንም ነገር
ማለት እኔ ጋር ክፉ ነው ምናምን እንዳትሉኝ።
አንተ ራስህ ተስፋ ሰጥተሃት ነው አሁን ይሄ ሁሉ።
እሺ እኔ ስታለቅስ ምን ላድርጋት? ስታለቅስ ምን ላድርጋት?
በቃ ግልጹን መንገድ ነው። አንተ ባህሪን እያወቅህ
አፈቅርሽም ልበላት?
እንደዛ ማለት እኮ ከባድ ነው።
እኔ እኮ አንተ እንዴት ነው አንተ የአንተ እህት ብትሆንስ?
አፈቅርሽም ልበላት ይላል እንዴ?
ለመጨረሻ ጊዜ ቃል ገብቼላታለሁ፣ አገናኛለሁ። ኪዶ by the way እምቢ ካልከኝ እኔ አንድ እውነት ልንገርህ፣ እምቢ ካልከኝ ማለት ነው
አንዴ ልጅቷ በጣም እየተጎዳች ነው። ምክንያቱም የሆነ ነገር ብትሆን ልጅቷ
አግኝና አውራት።
ሁሉም ሰው እሷን ነው የሚደግፈው። እኔ አንቺን አፈቅርሻለሁ።
አፈቅርሻለሁ።
እኔ ካልሆንክ ራሴን አጠፋለሁ ምናምን። ይህ ምን ማስፈራሪያ የሚሆኑ በዚህ አስፈራርታ እኔ ላፈቅራት ነው።
ልጅቷ እኔ ጋር ስትደውል እያለቀሰች ነው የምትደውለው። የሆነ እንደተጨነቀች በጣም የሆነ የተጨነቀ ሰው የለም እንደዛ ነው። ስለዚህ ምን አንተ ልጅቷ ጋር ሾክ አለባት እንዴ?
የሆነ ነገር
ትበዛብሃለች እኮ ሲጀመርም እኮ ይሄን ታውቃለህ አይደለ? አታካብዳውን። እኔ እሷ ልጅ ቀልዷን ይሁን እውነቷን ይሁን የማውቀው ታሪክ የለኝም፣ ግን በጣም እያለቀሰች ነው የምትናገረኝ።
ስልክ እኔም ሴት ልጅ ነኝ ገባ፣ ይሄን ስሜት አውቀዋለሁ። ምክንያቱም ወንድ ልጅ አፍቅረህ ማለት ለመናገር ከባድ ነገር ነው። ምን ያህል ተጨንቃ እንዳወራች እንጃ ፈጣሪ ነው የሚያውቀው። ምክንያቱም ሴት ልጅ አፍቅራ ለወንድ ልጅ ይሄን ነገር መናገሩ ራሱ እሱን ራሱ በጣም ከባድ ነገር ነው።
ሰላም ሰላም፣ ውድ የኪዶ ቲዩብ ቤተሰቦች እንዲሁም የኛ ቲዩብ ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የመጣ ነው ባለፈው በኪዶ ቲዩብ የተለቀቀውን ሁላችሁም አይታችሁታል። ግን ያን ነገር ከመናገሬ በፊትና ከማውራቴ በፊት ማሂ ቤተሰቦቻችንን ሰላም ቢያቸውና ዛሬ የፈለኩሽ ምክንያት አለ፣ እሱን እናወራለን።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ በኪዶ ቤት ስገኝ ለመጀመሪያ ጊዜ ነው መሰለኝ። ዛሬ እንግዲህ አሹ ለሆነ ጉዳይ ፈልግሻለሁ ብሎ ትንሽ አስጨንቆኝ ነበር እና ተገናኝተናል። ለምን እንደሆነ ይንገረኝና እስቲ አብረን እናያለን።
ማለት ማይ አይ እኔም ነገሩን ማራዘም አልፈልግም።
ለምን
ዛሬ እኔ ከዚህ በፊት በኪዶ ቲዩብ የተለቀቀውን አይተሸዋል ቪዲዮን ከሀና ጋር እና ምንድነው ማለት እኔ ዛሬ ላይ ስለጨነቀኝ ነው የጠራሁሽ። ምንድነው ልጅቷ በጣም አክረዋለች ቤተሰብ። እኔ እንዴት እንደሆነ አላውቅም። እኔ ከዚህ በፊት ወይ ደግሞ እኔ አውቂያት ቢሆን ረጅም ሰዓት ማውቃት ቢሆን እሺ አንድ ነገር፣ ግን እኔ ልጅቷን ግን አሁን በቅርብ ሳምንት፣ 2 ሳምንት፣ 3 ሳምንት ነው ገብቶሻል። እሷም አጋጣሚ ደውላልኝ ምናምን እንደዚህ በጣም እያስጨነቀችኝ ነው በየቀኑ ማለት ነው። ስለዚህ ማለት አንቺ ወይ ሁለቱም ብታግባቢልኝ ማለት ኪዶ ከተረዳሽ ማለት ነው። ማለት እኔ እሷ ልጅ ቀልዷን ይሁን እውነቷን ይሁን የማውቀው ታሪክ የለኝም፣ ግን በጣም እያለቀሰች ነው የምትናገረኝ። ስለዚህ ደግሞ እኔ እቺ ደግሞ አጉልኛ ቀልድ ነው ብለን አልፈ ነው የሆነ ነገር ብትሆን ከሚጸጽተን እስኪ ሁለቱን አገናኝተን ቢያዋሩ። አንቺ ለምሳሌ ማለት ምን ይሰማሻል? አሁን አንቺ የምታፈቅሪው ሰው የሆነ እንደ ቀልድ አይቶብሽ ወይ ደግሞ ቢያልፍብሽ ቢያጣጥልብሽ ምንድን ነው የሚሰማሽ? ማለት አንቺ ስትጎጂ ልክ እኔ ደስ እንደማይለኝ ሁሉ እና ማዬ አሁን ልልሽ የምፈልገው ነገር አንቺ ሴት ነሽ። አንዳንዴ ወንድ ልጅ የሴት ልጅ በጣም ምክር ይሰማል። እና ምን ልልሽ ፈልጌ ነው በቃ እስኪ ኪዶን እኔ ና ብየዋለሁ ያለውን ነገር ገብቶሻል። ባለፈውም ላገኘው አልቻልኩኝም። እስኪ ዛሬ ና ብየዋለሁ ሲታሎ ከደረሰልን ማለት ነው። ግን አንቺ ማለት የምትይው ነገር ማለት ነው በቃ ልጅቷ እንደዚህ አትጎዳበት። በቃ የልጅቷን ስሜት ተረድተህ ያለውን ነገር ተቀራርበው እንዲያወሩ በቃ ከቻሉ ዛሬ መጥቶ እሱ መጥቶልን ማለት ነው እሷን መታ ዛሬው ብገላገል ደስ ይለኛል። ምክንያቱም ልጅቷ በጣም እያለቀሰች ነው። ገብቶሻል። ስትናገረኝ እኔን ደውላ ስታወራኝ በጣም እንትን እያለች ነው። እና ውድ ቤተሰብ እናንተም እኔ እንደ ቀልድ አላየሁትም። ምክንያቱም አንዳንዶች እንደ ቀልድ አይተውት ወይ ደግሞ እሱም እንደ ቀልድ አይቶት ነገሩ የሆነ መጥፎ ነገር ደረጃ ባይደርስ ደስ ይለኛል። ምክንያቱም እቺ ልጅ እውነቷ ይሁናት እራሷን ልቧን የሚያውቀው ውስጧን የሚያውቀው አይደለ? ስለዚህ ተገናኝተው ግን ቢያወሩ ነው አይደለ? አንቺም እስኪ አስረጂው። እኔ በስልክ ሳወራው አተባክ ምናምን እያለኝ ነው ማለት ነው። ስለዚህ ቀልድ ነው የመሰለው እሱም ምን ቀልድበት ነው የመሰለው። ስለዚህ እናገናኛቸውና ማለት ነው አንቺ ንገሪው፣ እሷን እንደውልለት ይምጣ። ከዛ በኋላ ማለት ነው ያለው ነገር አስረጂው በቃ እሺ።
አይ እነግረዋለሁ።
ስለዚህ ማዬ አሁንም ቢሆን ኪዶ ይምጣና ያለውን ነገር አንቺ የሆነ እንደ ትልቅ ሰው ሆነሽ አዋሪው እሺ በል።
አይ ልጅቷ ይሄን ያክል ከባድ ደረጃ ላይ ከደረሰች እውነትም እንዳልከው ከባድ ነው።
አዎ እኔ ሳስበው ሳስበው ቤተሰቦቿ የእሷ ቤተሰቦቿ በጣም የተጨነቁ ይመስለኛል።
እንደዚህ ከሆነ ከባድ ነው። ግን እኔ እንጃ እኔ ኪዶን ሳውቀው ማለት እንደዚህ ያለ ነገር ላይ ያለ
ማለት እሷ ራሷን እስከ ማጥፋት ደረጃ አሁን እኮ እኔ እየከበደኝ ያለው ይሄ ቀልድም ቀልድ አውቃ ነው ወይ ስሜት ጊዜያዊ ስሜት ነው ብዬ እንትን ሳስብ ልጅቷ ይሄን ያክል ደረጃ ነው ገብቶሻል። አንድ ሴት ደግሞ እያለቀሰች የሆነ ነገር የምታወራ ከሆነ ከልቧ ነው ማለት ነው። ስለዚህ እሱን አሁን እናግኘውና ያለው ነገር አንቺ አስረጂው። እኔ በስልክ እንደ አስረድቼዋለሁ። ገብቶሻል። እኛ ይሄን ነገር እንደ ቀልድ አድርገን ባናስበው ባናልፈው ደስ ይለኛል።
አዎ ማለት ቀርበው ቢነጋገሩ አሪፍ ነው። እኔም እንደዛ ባይ ነኝ። ምክንያቱም ልጅቷ አሁን እንደዚህ እንደ ቀልድ አልፈ ነው የሆነ ነገር ብትጎዳ ምናምን ጸጸቱን እኔ በበኩሌ ሴት ልጅ ነኝ አልችልም። ገባ። እኔም ግን ኪዶን ሳቀው ማለት እኔ እንደዚህ አይነት ነገር ያስባል እንጃ አላውቅም። ብቻ ግን ቀርበው እሱም መጥቶ አንድ ላይ ቢያወሩ ባይ ነኝ። እኔም የቻልኩትን ነገር ለማስረዳት
እኔ ባይዘው ደብሮኛል፣ እውነት ለመናገር ደብሮኛል። ምክንያቱም እኔ ወይ ደግሞ ባላገኛት ወይ የሆነ ባናወራ ባላወራኋት ነው የምለው ገብቶሻል።
እና ማለት ስልክ እኔም ሴት ልጅ ነኝ ገባ። ይሄን ስሜት አውቀዋለሁ። ምክንያቱም ወንድ ልጅ አፍቅረህ ማለት ለመናገር ከባድ ነገር ነው። ምን ያህል ተጨንቃ እንዳወራች እንጃ ፈጣሪ ነው የሚያውቀው። ምክንያቱም ሴት ልጅ አፍቅራ ለወንድ ልጅ ይሄን ነገር መናገሩ ራሱ እሱን ራሱ በጣም ከባድ ነገር ነው። እኔ አውቀዋለሁ።
ባለፈው ራሱ የሆነ ቪዲዮ መጀመሪያ ያገኘችን ቀን ማለት ነው ሰዳዎችን ገብቶሻል። ውስጧ ላይ የሆነ ንዴት የሆነ ምንድን ነው ከልቧ ነው መሰለኝ የሆነ እኛን ሁሉ አመነጫጨቀችን ማለት ነው። በቃ
ሴት ልጅ አይደለም ማለት የውስጥን ነገር አውጥቶ መናገር ከባድ ነው። ምን ያህል ማለት በጣም ቢከብዳት ነው ልትናገረው የቻለችው ብዬ ነው የማስበው።
አዎ እኔም እንደዛ ብዬ ነው የማስበው። ብቻ አሁን ወይ ደውልለት ያለውን ነገር ለቤተሰቡ ለሱ ቤተሰብ ያል ያሳውቅ። በቃ
ለትንሽ ማለት ቢረዳት ባይነኝ ቁጭ ብለው ተነጋግረው በሰከነ መንፈስ እንደተማረ ሰው ቢያወሩበት ባይነኝ እኔ ማለት ነው። ምክንያቱም ሴት ልጅ ከባድ ነው ማለት ስሜትህን አውጥቶ መናገር ከባድ ነገር ነው ማለት ነው። እኔ ኪዶን አውቀዋለሁ ማለት እንዲህ ይጫወታል፣ ይስቃል ምናምን ከሁሉም ጋር ማለት ነው። ስቃል ይጫወታል ነው እንጂ እኔ እንደዚህ አይነት ስሜት አለው ብዬ አላስብም። እኔ በበኩሌ ማለት እኔ እስከማውቀው ድረስ ማለት
አይ እኮ ልክ ነሽ። አሁን ስሜት የሚኖረው የማይኖረውም እኔ ሁለቱ አሁን እኔ ቤተሰብ ምለው እንደ ቀልድ ሳናየው እኔ እሷም እንግዲህ ውሸቷንም ከሆነች ቀልዷንም ከሆነ የራሷ ጉዳይ፣ ግን እኔ በጣም ስላስጨነቀች ነው። ስደውልም ታለቅሳለች። የሆነ ማለት ምንድን ነው የሆነ ሆድ የሚብስሽ ነገር አለ አይደለ? አንድ ሰው ለማግኘት ያ ነገር የማይሳካ ይመስልሽና የሆነ የምታለቅሽ የምትናደጅ part የለም። ልክ እንደዛ ነው እየሆነች ያለች እሷ። ገብቶሻል? ምን እሱ ብቻ እኮ አይደለም ወንድ ያለው አይደለ? ግን ምንድነው አንዳንዴ ስሜት ቢኖራት ነው ብዬ ነው የማስበው። ስለዚህ ደግሞ ሁለቱ እሱ ቅድሚያ እናውራውና ኪዶን ከዛ በኋላ ሁለቱ ተገናኝተው እንዲያወሩ ነው። አለቀ። እኔ ከዚህ ሀሳብ ውስጥ ጭንቀት ውስጥ መውጣት ነው የምፈልገው።
ማለት እኔ ማለት ካልተግባቡ ብዬ የማስብበት መንገድ ማለት እኔ እንደዚህ አይነት ነገር ማለት ኪዶን ሳቀው እኔ በደንብ እንግባባለን ከኪዶ ጋር ማለት ነው። ግን እኔ እንደዚህ አይነት ነገር ያስባል ብዬ አላስብም። ለማንኛውም ግን ደውልለትና እስቲ እንደደረሰ አጣራና ቢያወሩበት ጥሩ ነው።
ኪዶ ወይ አልደረስክም? ና እዚህ እንትኑ እዚህ አረንጓዴ እንትን የለም? አዎ አዎ፣ እዛ ነን እኮ ነው።
እዛ ነን።
አዎ
ከማን ጋር ነህ?
ና ማሂ ነች።
ይኸውልህ ያቺ ከሆነች ይኸውልህ አልመጣም።
ና እባክህ ዝም ብለህ አንተ ደግሞ አንተ ደግሞ ምን ና ከማሂ ጋር ነን አንተ ቀሟል።
አንድ ላይ ነን ኪዶ ማሂ ነኝ።
ና ይመለስ ይሆናል። እሺ
እዛው አካባቢ
ና በቃ ምንድነው አንተ ፀሐይ እንትን እያለን ነው እኛ ራሱ ቀሟል እንዴ። እና ውድ ቤተሰብ ምን ልንላችሁ ነው? እናንተም ራሱ ማለት በሱ ቦታም በሷም ቦታም ሆናችሁ እዩ ያለውን ነገር። አዎ ስሜቱ ይገባችኋል ሁላችሁ። ብቻ እስቲ እሱ መጥቶ ያለውን ነገር ዛሬ ላግኘው ላውረውና ከዛ በኋላ እኔም ራሱ ከዚህ ጭንቀት እንትን ማለት እፈልጋለሁ።
ና ና።
ይመለስ ነው።
ይመለሳል። አንቺ ልጁ በጣም ነገር ነው። እና ውድ ቤተሰብ እየመጣ ነው
የሚለው ነገር ሲንሰማኝ
ክታሮ ልጁ እባክሽ አይሰማም።
ከሆነ አላውቅም ብቻ።
አንቺ አሁን ብታፈቅሪና ብታፍቅረሽ እንደዚህ አይነት ነገር ስሜት ብቻ አለ አይደለ? ሴት ልጅ ነሽ ይገባሻል። ደበደበኝ ነው ያሟቀስ
ምርጥ ጓደኛዬ ነው። ነገር ላይ
አሰክሰኝ አሰክሰኝ። የት ታውቃታለህ?
ማይ
አዎ ኪዶ ማለት ዛሬ ቪዲዮ ባለፈውም ቪዲዮ ሰርተናል። ስለዚህ ደግሞ ዛሬ አንተን ያገኘው ምክንያት በስልክ ስነግርህ በጣም እያላገጥክብኝ ነው። ማለት እውነትም አልመሰለም ወይ የሆነ ቀልድ የምቀልድብን የመሰለ ማለት እንደ ቀልድ ባናየው ደስ ይለኛል። በቅድሚያ ሰላም በል፣ ሰላም በላቸው ቤተሰቦችን፣ ያንተም የኛም የሁላችን ቤተሰቦች ናቸው።
ሰላም የኛ ቤተሰቦች እንዴት ናችሁ? ሰላም ሰላም፣ እኛ አለን ይመስገነው።
ሁሉም አንድ ቤተሰብ በቃ ሰላም አልካቸው አይደለ? ዛሬ ፈለግን ዋነኛው ምክንያት ባለፈውም በስልክ አዋርቻለሁ የሀናን ጉዳይ ነው።
ስለዛ
ማለት ነው አይደለም፣ እንደ ቀልድ አትየው ኪዶ። አሁን እዚህ ጋር አትከራከረኝ።
ነው እረዳሃለሁ፣ ገብቶኛል። ግን
እንደዚህ አይነት ነገር
እሷን ይዣት የመጣው ዛሬ ማለት ነው ኪዶ፣ አንድ ነገር ስነግር እሷን ማሂን ይዣት የመጣሁት ምክንያት ቢያንስ ሴት ልጅ የሆነ ስትመክር ስሜቱን ተረድተህ ሊሆን ይችላል። ምክንያቱም ያቺ ልጅ እህት ብትሆንና ያ ሰው ደግሞ ሌላኛው ሰው እንደዛ አይነት ስሜት ኖሮ እንደዛ የሆነ ignore ቢያደርጋት ምንድን ነው የሚሰማው?
አንተ እያልከኝ ያለው እኮ ውስጤ ላይ የሌለውን ስሜት ከየት አባቴ ላመጣላት ነው?
አይደለም እኛ አሁን እያለ ነው አንተ አፍቅራት ወይ ደግሞ የሆነ አግባት እኮ አይደለም ያለ ስለወደደች በስነ ስርዓት አውራኝና
አንተ እያልከኝ ያለው እንደዚህ እሷ እሷ ስለወደደችኝ ብቻ እኔ ልወዳት እችላለሁ ወይ?
ነው አይደለም።
ብዙ ዓመት ነው የማውቃት፣ እኔ ምንም አላውቃትም።
ሀሳቡን ተረዳኝ። ፍቅር ነው
የሆነ ማለት ቁጭ ብላችሁ ማውራት ይቻላል። ቀስ በቀስ ነው ሁሉ ነገር። ግዴታ አንተ ግዴታ የሷ ፍቅረኛ መሆን የለብህም እኮ።
ማሂ እኔ አታውቂኝም።
ታውቃለህ፣
ከየትኛውም ሰው ጋር እኮ ሆናለሁ፣ ግን እንደዚህ አይነት ስሜት ጭራሽ ውስጤ ላይ ሊመጣ አይችልም መቼም ማለት ነው። የፈለገ ብቀርባት የፈለገ እንትን ብላት
አዳምጠኝ። ይኸውልህ ኪዶ፣ እኛ ያልነው አሁን አፍቅራት ስሜት ይኑር ምናምን አይደለም። ልጅቷ እኔ ጋር ስትደውል እያለቀሰች ነው የምትደውለው። የሆነ እንደተጨነቀች በጣም የሆነ የተጨነቀ ሰው የለም እንደዛ ነው። ስለዚህ ምን አንተ ልጅቷ ጋር ሾክ አለባት እንዴ?
የሆነ ነገር
ትበዛብሃለች እኮ ሲጀመርም እኮ ይሄን ታውቃለህ አይደለ? አታካብዳውን ኦ ያሟል ልጅቷ በጣም
የሆነ ነገር ብትሆን ከባድ ነው። ገባክ አይደለ? ሴት ልጅ ናት፣ ቶሎ ነው ልቧ የሚሰበረው።
ነገራቶችን እኮ ሳልረዳ አልቀረውም። አይ ነገራቶች እኮ ልረዳታለሁ፣ ግን ደግሞ እኔ እሷ እንደምትፈልገው አይነት ልሆንላት አልችልም። Okay normal ጓደኛ ቀርባታለሁ።
እኛ አሁን ቅረባት አይደለም ያልነው፣
በመቅረብ ነው እኮ በማውራት ነው። ገባክ? እኔ ሴት ልጅ ነኝ ማለት እረዳታለሁኝ። ገባክ አይደል? አንተ በአንተም ቦታ ስሆን አንተንም እረዳሃለሁ ማለት ግዴታ ማለት ፍቅረኛዋ መሆን አለብህ ሳይሆን ቀርበህ አውራት። ልጅቷ በጣም እየተጎዳች ነው። ምክንያቱም የሆነ ነገር ብትሆን ልጅቷ
አግኝና አውራት።
ሁሉም ሰው እሷን ነው የሚደግፈው። የኔን ስሜት ለምን አትረዱም እናንተ?
ኪዶ ዛሬ በቪዲዮ የመጣውልህ ማለት ነው። አንደኛ ባለፈው ቪዲዮ ሰርተናል እንጂ እኔ በውስጥ ላይ መጨረስ አቅቶኝ አይደለም። ሲቀጥል ደግሞ ማለት ነው በቃ ባለፈው እንደዚህ እንደዚህ እንዴት ትናገረኝ አይታታል
እኔም እኮ እያወራኋት ነው። ያለውን ሁኔታ እኮ ነግሬያታለሁ።
ይኸውልህና እንዴት እየተናገረች እንደነበር አይታታል አይደለ? በቃ ልጅቷ ስሜታዊ እየሆነች ነው። አንተ አግኛትና አውራት ነው በቃ ያልንህ እኛ ዛሬ አታካብደው።
ተረጋግታችሁ
ይህን አይነት ጸባይ ኖሯት እንዴት ብዬ ነው እኔ ማገኛት?
በቃ አግኛት። ምንድነው ምክንያትሽ በላት። እኔ ምክንያት አይባልም ግን ምንድነው የመጣሽ?
እንደዚህ እያነቀች እኔ ካልሆንክ የሚባል ነገር አለ የለም እኮ።
እሺ ድጋሚ አንተ
ማለት አውጥታ መናገሩ ማለት ከባድ ነው ታውቃለህ አይደለ? ሴት ልጅ ስትሆን ለወንድ ልጅ ስሜት መናገር ከባድ ነው እና ያም ነገር እየያዛት ይመስለኛል።
አንተ ለምን በድጋሚ
ማለት እንትን ማለት ሞክር።
ይኸውልሽና በድጋሚ አግኛትና እሱ ማለት ነው አንተ በድጋሚ አግኛትና ምንድን ነው ሀሳብሽ በላት። ማለት እኔ አንቺን እንደዚህ እንደዚህ እንደዚህ
ባገኘኋት ቁጥር እኮ እቺ ልጅ ሊጨምር ነው እናቴ ነህ።
ፍቅር ሊይዘኝ ነው እሱም አንድ ነገር አለ።
ባገኘኋት ቁጥር ስሜቷ ይጨምራል። እሺ እንዴት ነው ሳታገኘኝ እንደዚህ የሆነች ልጅ ካገኘኋት ደግሞ አስቢው። ማይ አንቺ ስሜቱን ታውቂዋለሽ? አ
ነው እኔም እኮ በዛ በእሷ ቦታ ሆኜም ለመረዳት ሞከርኩኝ።
እሺ አንድ ጥያቄ ልጠይቅሽ። እኔ አንቺን አፈቅርሻለሁ።
አፈቅርሻለሁ።
ምንድነው ደነገጥክ? ምሳሌ ነው
አይ እንዴ እዚሁ ልጅቷን ልታሳብዳት ነው እንዴ? አፈቅርሻለሁ።
እኔ እሷን አፈቅራታለሁ፣ እሷ ግን እኔን አታውቀኝም፣ አታፈቅረኝም። አይደል? ድንገት መጥቼ አፈቅርሻለሁ የኔ ካልሆንሽ
አፈቅርሻለሁ አይባልም። By the way እኔ አንድ ነገር ራሱ እዚህ ከቤተሰብ የምናገረው ነገር ልጅቷ አዎ
የኔ ካልሆንክ አይባልም።
እምልሽ እኮ ያንን ነው በቃ። የኔ ካልሆንክ ራሴን አጠፋለሁ ምናምን። ይህ ምን ማስፈራሪያ የሚሆኑ በዚህ አስፈራርታ እኔ ላፈቅራት ነው።
አይባልም። አዎ ምክንያቱም አሁን አንተ እኮ ብትፈልጋትም ባትፈልጋትም ሳትፈልጋት ከእሷ ጋር ልትሆን ነው። ግን እኔ አሁን ማለት ሀንዬ እዚች ጋር አሁን እኔ የምነግርሽ ነገር ቢኖር ማለት ነው መጀመሪያ ቀርበሽ ኪዶን አዋሪው ድጋሚ ማለት ነው በስነ ስርዓት ከአንተ ጋር እንደዚህ እንደዚህ በቃ አንተን አስብ ነበር ምናምን በይው ማለት ነው።
በተረጋጋ
ሲቀጥል ደግሞ ማለት ነው ሲቀጥል ደግሞ እኔ አንተን እንደዚህ ካልሆንክ ምናምን አፈቅርሃለሁ ትትትት በአንዴ ደስ አይልም። አንቺም ቢሆን አስተካኪ ያለውን ነገር ግን more ደግሞ ተገናኝታችሁ ድጋሚ አውሩ ኪዶ።
እኔ ለቁም ነገር
እኔ ከዚህ በኋላ እኔ አይደለም እኔን ጨምራ እያስጨነቀች ነው ኪዶ።
ኪዶ የምር ይሄ ቁም ነገር ነው።
በቃ።
ምክንያቱም ልጅቷ ብትጎዳ ማሰብ ያለበት ልክ አይደለም።
እኔ ውስጤ ላይ የሌለ
ቆይ በአንተ ምክንያት ልጅቷ ብትጎዳ ማለት ለአንተም ጥሩ አይደለም። ገባህ አይደለ? ለዛ ነው በቃ
አልፈልግም፣ ያ እንዲሆን አልፈልግም። ግን ደግሞ እኔ ስሜት ምንም ስሜት የለኝም በዚህ ሰዓት እኔ ፍቅር ምናምን አላውቅም።
እሺ አሁን አይደለም እንደዚህ ቆይ
ለሌላ ልዳራት ለሌላ ልዳራት ዳራት ደስ ይላል።
ዳራት
አይ ግን ቁም ነገር ኪዶ አይደለም ቁም ነገር እዚሽ ጋር አግኛት። ካገኛት በኋላ አንተ ያለውን ነገር አውራትና ድጋሚ በቃ እሱ እናያለን።
አግኝቻት እውነት ነግራት ትቀበላለች። ንገረኝ።
አልፈልግሽም ካልካ ልጅቷ ይበልጥ ትጎዳለች።
በቃ እኔ
ምክንያቱም ሴት ልጅ ጠይቃ እምቢ መባል በጣም ከባድ ነው። ገባህ አይደለ?
አይ ግን እንደ ቀልድ አንየውና ማለት ነው የምሬን ነው።
ግን ደግሞ
እንደ ቀልድ አንየውና አንተ አግኛት ኪዶ እኔ ጋር እንዴ
ለመርዳት ሞክር።
እኔንም እኮ ሌላ ጭንቀት ውስጥ እየከተተች
እኔ ነው እንጂ ጭንቀት ውስጥ የከተተችኝ ልጅቷ። እንዴ በየቀኑ እየደወለች እየነፈረቀች ምንድን ነው ደግሞ እኔ ሲያንቀለቅለኝ አገናኝሻለሁ በቃ ይሁን አሳዘነችኝና ልጅቷ አገናኝሻለሁ በቃ ታወራላችሁ በአካል እንደዚህ ምናምን።
ምን ያሺ አንተ የምታውቀኝ መስሎ የነበረ
እኔ እኮ አሁን እኮ ቤት መታብህ ቤተሰብ ጋር ይኸውልና ቤተሰብ ጋር ከምትመጣብህ ብዬ ነው አሁን እኔ ገብቶሃል።
እሺ እኔ አገኛታለሁ፣ ግን ይኸውልህ ስማኝ፣ አገኛታለሁ ግን ያለውን ነገር ፍርጥርጥ አድርጌ ነው የምነግርህ።
እሷ ልጅቷ ትመጣለች። አፍጠህ ንገራት፣ እግዚአብሔርን አፍጠህ ንገራት።
በቃ ምንም ድጋሚ እንዳትፈልገኝ አድርጌ እነግራታለሁ።
በቃ ንገራት። ግን አሁን አንዴ
እንደዛ ላድርጋት?
ስልክ አይደለም እንደዛ ሲሆን
ይኸው አይደለም ያገኛት ብቻ እኔ ከኔ ጭንቀት ራሱ ይገላገል እንዴ ልጅቷ እኔ
እስኪ በተረጋጋ መንፈስ ቀስ ብላችሁ ለማውራት ሞክሩ። ማለት አስረዳት። አሁን ላይ እንደዚህ አይነት ነገር የማስብበት ጊዜ
ሲጀመር ልጅቷ የምትረጋጋ አይነት እኮ አይደለችም።
አዎ ኧረ ልፈነክተኝ ነበር ባለፈው ራሱ እንዴ። ግን እኔ አሁን እዚህ ጋር አገናኝሻለሁ ያልኳታ ቃል ገብቼላታለሁ።
እዚህ ላይ የምትለው ከሆነ
ኪዶ እኔ ያለ ፕሮግራም አምጥቼ አሁን አንተን ከማገናኝ ብዬ ነው። ግን ፍላጎት ኖሮ አንተ ደግሞ እኔ እዚህ ጋር አሁን አምጥቼ ደብቄ እኔ ማገናኘት አቅቶኝ አይደለም ኪዶ። ግን አሁን ምንድን ነው አንተ ፈልጋት አግኛት፣ ያለውን ነገር ንገራት። ከዚህ በኋላ እኔ ጋርም እንዳትደውልብኝ፣ ምክንያቱም እኔ ራሱ እየተጨነቅኩ ነው እንዴ። እኔ የራሴን ነገር እንትን ልበል ወይስ
ምንም እኮ ምንም አልነግራትም። በቃ እኔ ይሄ ስሜት የለም ነው ምላት፣ አለቀ። ሌላ ነገር ስለአንተም ስለምንም አላወራትም።
በቃ ስለዚህ ነገር አዎ
እሷ ከዚህ ነገር መውጣት ከፈለገች ራሷን ትጠብቅ።
አዎ እኔ ጋርም እየደወለች አታስለቅሰኝ እንዴ። አንቺ ስታለቅስ ምንድን ነው እህቴ የሆነ እህት የሆነ እዛ ቦታ ላይ ሆና ነው ያየኋት።
እኔ ልንገርህ፣ ፍቅር ሚይዘኝ ቢሆን ከማይ ጋር ነበር ፍቅር ሚይዘኝ።
ቀለድክ?
ኪዶ አትቀልድ።
የምሬን ነው አይደለም?
ገጣባ ዝም በል አንተ ዝም በል። ያመዋል እንዴ? አንቺ ዝም ትያለሽ እንዴ?
የምር ምርጥ ጓደኛ ከእሷ ጋር ነበር ፍቅር
ምን ልበል ትላለች? በቴስ አትይም እንዴ? ከኔ ውጭ ሌላ ታፈቅሪያለሽ?
ደግሞ ከእሷ ጋር ነው እንደውም ንገራት፣ ንገራት እንደውም
ኧረ
ታስገድለኝ።
እኔ የለሁበትም ልጅቷ
የምር ይኸውልህ፣ አሁን እኔ እውነቱን ነው የምነግራት። አንተ እውነቱን ነው የምነግራት። ከዚህ በኋላ እቺ ልጅ ነው ያጠገቤ እኔ ምንም ነገር
እኔ ጋር ይኸውልህ ቤተሰብ ማለት እኔ ጋር ክፉ ነው ምናምን እንዳትሉኝ።
አንተ ራስህ ተስፋ ሰጥተሃት ነው አሁን ይሄ ሁሉ።
አዳምጠኝ። እሺ እኔ ስታለቅስ ምን ላድርጋት? ስታለቅስ ምን ላድርጋት?
በቃ ግልጹን መንገድ ነው። አንተ ባህሪን እያወቅህ
አፈቅርሽም ልበላት?
እንደዛ ማለት እኮ ከባድ ነው።
እኔ እኮ አንተ እንዴት ነው አንተ የአንተ እህት ብትሆንስ? እኔ ለመጨረሻ ጊዜ ቃል ገብቼላታለሁ፣ አገናኛለሁ።
አፈቅርሽም ልበላት ይላል እንዴ?
ኪዶ By the way እምቢ ካልከኝ እኔ አንድ እውነት ልንገርህ፣ እምቢ ካልከኝ ማለት ነው አውቄ አንተን ልክ ና ልህና እሷን ነይ እላት ብዬ ለቂያችሁ እሄዳለሁ።
አንዴ
እስኪ አንተ የዛለታ ጥላት ሂድ። አንተ ያማል።
እንደዛ እኮ መደራረግ እኮ አይጠበቅባችሁም። አንዴ ለምን አታወራትም? ቁጭ አድርጋ ሁሉ ነገር ንገራት። በቃ ስልክ እነሆ አንዴ አልፈልግም ምናምን ሳይሆን በቃ ማለት አሁን ላይ ዝግጁ አይደለሁም ምናምን የሚለውን ነገር ማስረዳት።
ካልፈለክ እኮ አልፈለክም ነው by the way ካልፈለክ እኮ ግዴታ ፍቅር እኮ የለም እኮ አይደለ? ትናኮራላችሁ። እንደውም
እኔ እኮ በእሷ ምክንያት ይኸውልሽ ስልኬ ዘግቻለሁ ሁሉ ነገር። አሁን በአዲሱ ስልኬ ነው የደወላችሁት እናንተ። እሱ ማሼና አንቺ ሞኬ ነው የሚያውቁት። ሶስታችሁ ብቻ ነው የምታውቁት አዲሱን ስልኬ።
በቃ በእሷ ምክንያት ያኛውን ትክክለኛውን ስልክ ይዘጋው።
አሁን አንተ ስልክንም ክፈት፣ እሷንም ማግኘት ጨርስ።
እንድትደውልልኝ አልፈልግም። በተለያየ ስልክ ነው የምትደውለው።
እሺ እኔም ስልክ ልቀይር ነው ታዲያ? ምንድን ነው የምትለኝ? እኔን ጨምራችሁ እዚህ ውስጥ አታስገቡ። ይድ ባላፈቀር እንዴ!
አይ አንቺ ሳቂ፣ አንቺ ሳቂ።
አሁን እዚህ ድረስ መደራረሳችሁ ነው ትንሽ ግር ያለኝ እና
እንደውም በቃ እኔ እሷን ይዣት እሄዳለሁ። አንተ ደግሞ ከእሷ ጋር እንትን በል።
እሺ።
እንደ ወንድም ነው የምመክርህ። እኔ እሷ ትቀልድም አትቀልድም አይመለከተኝም። ቃል ገብቼላታለሁ፣ አግኛት። በግዴታ ፍቅር የሚሆን ነገር የለም። ግን ያለውን ነገር አንተ አግኝተህ እንደ ሴት ልጅ ክብር አግኝተህ አዋራት።
አክብሪያት መሰለኝ።
እኔ አሁን ስላከበርኳት ነው እንጂ እኮ ዝም ብዬ እንትን ማለት እኮ አቅቶኝ አይደለም። ግን ሴት ልጅ ነች፣ መከበር አለባት። ወንድ ልጅ እንደፈለክ ብታደርገውም ወንድ ነው። ግን ሴት ልጅ ደግሞ ትንሽ ነገር ነው የሚበቃት።
ስላከበርኳት አይደል እንዴ እዚህ ቪዲዮ ስሰራ መታ እንደዚህ አንቃ ይዛኝ ምንም ያላልኳት።
አይ እኮ መሆን የለበትም። እውነት አንተም እውነት አለህ እዚህ ጋር ማለት ነው። በግድ የትኛውም ነገር ሊሆን አይችልም።
ስለዚህ ኪዶ አሁን አግኛትና አዋራት። እኔ ቃል ገብቼላታለሁ። ነገ ወይ ከነገ ወዲያ እንዲሁም ወይ ከ3 ቀን በኋላ አገናኛችኋለሁ።
እና እሺ በል
አዋሩ ቤተሰብ። እኔ ለእሷ ቃል የገባሁላትን ብቻ ነው አገናኝሻለሁ ስላልኳት ብቻ። ስለዚህ አገናኛታለሁ፣ አውሩ። ከዛ በኋላ እኔ ጋርም እንዳትደውል ልጅቷ በእንደዚህ አይነት ጉዳይ አለቀ። ማየ እንሂድ።
የት ነው የምትሄጂው?
አይ በቃ።